الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، أهل السنة ከሆኑ ወንድሞቻችን አንድ መቅጣዕ አሰምተውኝ፣ ይሄም ልልመድዑ ዑመር ኮምቦልቻ የተባለ ሰውዬ መጥፎ ቃላትን ወደ ኹለስ ወደ ሆኑ አህለ ሱና ሙስሊሞች ይሰነዝራል። በል ሙጀረድ ቱህማ ብቻ አይደለም፣ እንደውም ካፊሮች እንደሆኑ በግልጽ ይናገራል። ያኔ ተክፊርነቱን ያጸድቃል ማለት ነው። ይህ ነገር በሱ የተጀመረ አይደለም። ከዛ ቀደምት ከአያቶቹ የወረሰው ነው። እሱ ከራሱ የመነጨ ሳይሆን ከአያቶቹ የወረሰው ነው። እነዛ ራፊዳዎች ምን አልጀህሚያ ወልሙዕተዚላ ወልአሻዒራ፣ ይሄ ደግሞ መዝሀቡ ነው፣ አሽዓሪ ነው። ዛሂሩ አሽዓሪ፣ ባጢኑ ራፊዲ፣ ሁሉንም የሰበሰበ አሽዓሪየት الظاهر ورفض الباطن ويتقيأ التكفير። ظاهሩ መዝሀቡ አሽዓሪ፣ ውስጡ ራፊዲ፣ ከሁለቱ ተጨምቆ የሚወጣው ተክፊር። እና ምን ይላል በዚህ ትውከቱ ላይ? ሙስሊሞችን አህለል ኪታቦች እንኳን ያልደረሱበት ቦታ ላይ አድርሷቸዋል። ያኔ አህለል ኪታቦች አላህ ስብሓነሁ ወተዓላ ዓድልና ቅስጥ በሆነው ሕክሞ ቀድ አባሐ ልልሙስሊሚነ ሙናካሐት አህለል ኪታብ፣ እንደዚሁም ደግሞ አክለ ዘቢሕትህም። አላህ ስብሓነሁ ወተዓላ ፍትሃዊ በሆነው ሕክሞ አህለል ኪታቦችን ያኔ ሙናካሐ እንድናደርጋቸው በማዕና ማግባት እንደሚቻል፣ እንደዚሁም ደግሞ ምግባቸውን የሚያረዱትን መብላት እንደሚቻል አላህ ስብሓነሁ ወተዓላ አስቀምጧል። ነገር ግን ይህ ተክፊሪ ከጀህሉና ከሀዋው የተነሳ አስለን እሱ የሚገዛው ስሜቱን ነው፣ የሚከተለው ምንን ነው። ከዚህ የተነሳ አህለል ኪታቦች እንኳን ያልደረሱበት ቦታ ነው ያደረሳቸው አህለ ሱናዎችን ከአያቶቹ በወረሰው ፍክርና እንደዚሁም ደግሞ ቅጽል ስም። ምን ይላል? አህለ ሱናዎች ቢዛዕሚሂ ወሃቢያዎች በሚል ቅጽል ስም ሰጥቷቸው ሙጀሲማዎች ናቸው ይላል። ሙጀሲማ ብሎ ማለት ምን ማለት እንደሆነ፣ እንደዚሁም ደግሞ ሙጀሲማዎችስ እነማን ናቸው የሚለውን ነገር ቢኢዝኒላህ ጀለ ወዐላ በዚህ ረዳችን ላይ አካተንበታል። እዛው ንግግሩ ላይ ምን ይላል? አራቱም አኢማዎች ሙጀሲማዎች ናቸው ብለዋል ይላል። እንዲህ ያለ ቅጥፈትን ይቀጥፋል ማለት ነው። ሙጀሲማ ብሎ ማለት ምን ማለት ነው? ሙጀሲማዎችስ እነማን ናቸው የሚለውን ከማየታችን በፊት ለዚህ ቀጣፊ የምንጠይቀው ጥያቄ ቢኖር ምንድን ነው? እስቲ እነዚህ አራቱ አይማዎች ሙጀሲማዎች ያሉበትን ኪታብና ይህንን ማስረጃ ስጠን ነው የምንለው። ትክክለኛ በሆነ መስደሮቻቸው ላይ አቡ ሐኒፋ ፍቅህ አክበር ላይ ንስባ ወደ እሳቸው ኺላፍ ቢኖረውም አኢማዎች اعتماد ያደርጉታል ይህን ኪታብ። እንደዚሁም ደግሞ አልኢማም ሻፊዒ ኡሙ ላይ ነው? ሪሳላ ላይ ነው ወይስ ሌላ ክታባቸው ላይ ነው? ኢማሙ ማሊክ ሙወጣ ላይ ነው ያሉት ወይስ ሙደወና ላይ ነው? እንደዚሁም ደግሞ ኢማም አሕመድ ያሉት ደግሞ ምን ላይ ነው? አረድ አለል ጀህሚያ ወይስ ሙስነድ ኢማም አሕመድ ወይስ ፈታዋቸው ላይ ሙዕተመድ የሆነ መዝሀባቸው ላይ ነው ያሉት? ይሄንን እንፈልጋለን። ከኪሱ ያወጣው ያኔ ያንን አይደለም የምንፈልገው። ከተቀደደ ኪሱ የሚያወጣውን አይደለም የምንፈልገው። በጣም የሚገርማችሁ ግን እነዚህን አኢማዎች እነሱ እነዚህን ወሃቢያዎች ሙጀሲማዎች ናቸው ብለዋል። ተመልከቱማ እነዚህ አኢማዎች የነበሩት ቁሩን አልሙፈደላ ላይ እነዛ ታላላቅ የሆነና በላጭ የሆነው ክፍለ ዘመን ላይ የነበሩ ናቸው። አቡ ሐኒፋን ብትመለከቱት ሁለተኛውን ክፍለ ዘመን ያለፈ አይደለም። ኢማሙ ማሊክ በዘመኑ ነው የነበረው። ኢማሙ ሻፊዒና ኢማሙ አሕመድ ሶስተኛው ክፍለ ዘመን ላይ የነበሩ ናቸው። እንዴት ብለው ነው 13ኛው ክፍለ ዘመን ላይ የነበረን ሰው እንዴት ብለው ሁክም ሰጡ? ይሄ ነገር በጣም ከሚገርም በጣም ገርሞ ከሚገርም ጉዳዮች አንዱ ነው። ሼክ ሙሐመድ ብን አብዱል ወሃብ ያኒ ኢማም አህል ሱና በዘመኑ የነበረው 13ኛው ወይም ደግሞ 14 13ኛው ክፍለ ዘመን ላይ አው ነሕወ ዛሊክ የነበረ ግለሰብ ነው። ከ1000 ዓመት በፊት የነበሩ ሰዎች ከ1000 ዓመት በኋላ ለሚመጣ ሰው እንዴት ብለው ነው ይህን ስያሜ ሊሰጡ የቻለው? ይሄ እነሱ ላይ ከቀጠፈው ቅጥፈትና አንድ ሁለተኛው ደግሞ ከጭንቅላቱ የሚወጣው ምን እንደሆነ ከማይገነዘብ ሰው የሰደረ ወይም ደግሞ የተከሰተ ክስተት ነው፣ ንግግር ነው ማለት ነው። ሌላው ደግሞ ምን አለ? ዑለማዎች ነቅል የሚያደርጉት ሙጀሲማዎች ራሳቸው አህለል ቢድዓዎች ማለት ነው። ማንን ነው ሙጀሲማዎች ናቸው የሚሉት? እነ ኢማሙ ማሊክ እንደዚሁም ደግሞ ኢማም አሕመድ፣ ኢማሙ ሻፊዒ እነዚህን አኢማዎች በተቃራኒው ነው እነዛም ሙጀሲማዎች ናቸው በሚል የሚሉት። ለዚህም ማስረጃ እንጠቅሳለን። የዚህን ሙፍተሪ ያኔ ባጢሉን ያኔ ለመመለስ ማለት ነው። በመጀመሪያ ደረጃ ሙጀሲማዎች እነማን ናቸው? እነዛ ሙጀሲማ ብሎ ማለት ምን ማለት ነው ከተባለ እነዛ ለአላህ ስብሓነሁ ወተዓላ ጅስምን የሚያደርጉለት አይ ሰውነትን ልክ እንደኛው ያኔ ስጋን፣ ደምን፣ የደም ስርን፣ አጥንትን፣ እግር፣ እጅ፣ ፊት፣ ምላስ ሁሉ ነገር የሚያደርጉለት ከነሱ ከፊሎቹ ከነዚህ ሙጀሲማዎች ከፊሎቹ ምን ይላሉ? እኛ ለአላህ ስብሓነሁ ወተዓላ የምናደርግለት ሁሉ ነገር እናደርግለታለን ለሰው ልጆች ያላቸው ነገሮች በሙሉ ሁለት ነገር ሲቀሩ ይላሉ። ከነሱም ወረዕ አላቸው የሚባሉት ማለት ነው። ይሄ ምንድነው? ያኔ ልሕያና ዘከር ሲቀር ብልትና ጽም ሲቀረው ሁሉንም ነገር ሰዎችን ይመስላል ይላሉ። ስለዚህ ሙጀሲማዎች ይህንን ባዮች ናቸው። እውን አህለ ሱናዎች ሀገራችን ላይ ያሉ በል ዓለም ላይ ያሉ አህለ ሱናዎች ይህንን ንግግር ይላሉን? ይህን ጥያቄ ለዚህ ቀልቡ ለታወራ እውርና ለነዛ ምስኪን ለሆኑ ተከታዮቹ የምንጠይቀው ነገር ቢኖር ይሄ ነው። እውን አህለ ሱናዎች ይህን የሚሉ ከሆነ ብላ ሸከ ወላ ረይባ ይሄን ዑለማዎች ያሉት ንግግር እነሱ ላይ ተጥቢቅ ይሆናል። ምክንያቱም ይህንን የሰማ ጤነኛ የሆነ አቅል በደህያን ሙባሸራ ምንድነው የሚለው ነገር ቢኖር እነዚህ ሰዎች ካፊሮች እንደሆኑ ይነገራል ማለት ነው። እዚሁ ዘዕሙ ላይ እሱ ምን ይላል? እኛ እነዚህ ሙጀሲማዎች ናቸው፣ ካፊሮች ናቸው፣ ሸሃዳን ካልያዙ አንቀበላቸውም። አሽሃዱ አን ላ ኢላሃ ኢለላህ ብለው መምጣት አለባቸው። የዛኔ ነው የምንቀበላቸው፣ የዛኔ ነው ወንድሞቻችን ናቸው የሚለው። ለቀድ ቃለሃ አለዚነ ሚን ቀብሊክ ሱመ አስበሁ ቢሃ ካፊሪን። ከዚህ በፊት ያው እነዚህ አጅዳዶችህ እዚህ ያሉ ራፊዳዎች በየጊዜው ይሉታል። ያኔ እነሱ የጀነትን ቢጣቃ ቢማዕና የጀነትን ካርድ ሁላ አረንጓዴ ካርድ እናከፋፍላለን እያሉ የመን ላይ እነዚህ ሁቲዎች ሙስሊሞችን የሚጋደሉት ይህንን ነገር ያደርጋሉ። ተዋጊዎቻቸው ላይ ኪሶቻቸው ላይ የሚሰጧቸው ያኔ መታወቂያ አለ፣ አረንጓዴ መታወቂያ፣ እንደዚሁም ደግሞ ቁልፉን ላይ ይሰጧቸዋል። ሲያጃጅሏቸው ጀነት መግቢያ ማለት ነው። ለአንተም እንደዚሁ ሸሃዳ ያኔ ሙስሊሞችን ሙስሊም የሆኑ ወገኖቻችን እያታለልክ አረብኛ የተናገረ በሙሉ ዓሊም የሚመስላቸው ምስኪን የሆኑ ሙስሊም ወገኖቻችንን እያታለልክ ሸሃዳ ይዘው ከገቡ ትላለህ። ሙስሊምን ካፊር ነው ከማለት ይልቅ ካፊርን ሙስሊም ነው ማለት ይቀላል ይላሉ እነዚያ ትልልቅ የሆኑ ቀደምት ሰለፎቻችን ማለት ነው። አንድን ሙስሊም ከእስልምና ከማስወጣት ይልቅ በጥርጣሬ ሌላን ካፊርን በጥርጣሬ ሙስሊም ነው ማለቱ ይቀላል ይላሉ። ወንጀሉ ይህን ያህል የቀለለ ነው። ስለዚህ እነማን ናቸው ሙጀስማ? ምን ማለት ነው ሙጀስማ ብሎ ማለት ምን ማለት ነው የሚለው በእርግጥ ያው ተመልክተናል። አሁን ደግሞ ሙጀስማዎች እነማን ናቸው? እነሆ ሙጀስማ የሚባሉት እነዚያ هم الذين يشبهون الخالق سبحانه بالمخلوقين፣ እነዚያ አላህ ስብሓነሁ ወተዓላን ከባሪያዎቹ ጋር ፈጣሪን ከፍጡራኑ አንድ ነው ብለው የሚሉ ናቸው። እንደዚሁም ደግሞ የእሱን ባህሪያቶቹን በሙሉ እንደዚሁም ደግሞ የአላህ አካል ከባሪያዎቹ አካል አንድ ነው ብለው የሚሉት ናቸው። አንድ ነው ብለው የሚሉ ናቸው ሙጀሲማዎች። እነዚህ ደግሞ የተከሰተው ለመጀመሪያ ጊዜ ይህ ሙጀሲማዎች ፍርቃ የተከሰተው በሰሃባዎች ዘመን ነበረ። እነዚያ ሰበእያዎች የዓሊ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ዘመን ላይ ነበረ። እነዛም የመጀመሪያ ሙጀሲማዎች እነዛ ሰበእዮች በመባሉ ይታወቃሉ። እብነ ሰውዳ በመባል የሚታወቀው አብዱላህ እብኑ ሰበ የተባለው ሰው ይህ ነው የመጀመሪያው ሙጀስም። የሁዲ ነው። አስሉ የሁዲ ነው። አስለም ያኔ እስልምና ተቀብያለሁ ብሎ ከገባ በኋላ ሙስሊሞችን ከዲናቸው ሊያስወጣቸው ፈልጎ የተጠቀመው ሒላ ነበረ፣ ዘዴ ነበር ማለት ነው። ከዛ ምን አለ? አሊን አንተ ኢላሁና አለ፣ አንተ ጌታችን ነህ አለ። ተከታዮችን አፈራ። እነዚያ ተከታዮች አሊን አንተ ጌታችን ነህ ሲላቸው አሊ ረዲየላሁ ተዓላ አንሁ ያኔ እንጨት ሰብስበው ከዛ በኋላ አቃጠሏቸው። ሲያቃጥሏቸው እሱ አመለጠ፣ ተከታዮቹ ተቃጠሉ። ከዛ ዛኔ ምንድን ያሉት? ያኔ ላ ዩዐذብ ቢናር ኢላ ረቡ ናር፣ የእሳት ባልተቤት እንጂ ያኔ በእሳት የሚያቃጥለው ያኔ የእሳት ፈጣሪ እንጂ ሌላ አካል አይደለም። በል እንደውም አንተ ፈጣሪያችን እንደሆንክ በደንብ ተገንዝበናል በሚል በዛው አይነት ሁኔታ ላይ ሞቱ ማለት ነው። ስለዚህ የመጀመሪያው ሙጀስም አሊን እሱ ኢላህ ነው ብሎ ያለው ይህ ኸልቅ ነው። የመጀመሪያው ሙጀስም አሊን እሱ ጌታ ነው ብሎ ከሰዎች አመሳስሎት የሚበላ የሚጠጣ ይህ ነው ጌታችን ብሎ ተጅሲም ውስጥ የገባው የመጀመሪያው ሙጀስም ማን ነው? ይሄ አብዱላህ ብን ሰባ የተባለው የሁዲው ነው። ከዛ በኋላ ይህንን ፍክራ ያንተ አያቶች ራፊዳዎች ይዘውት ያኔ ምን አሉ ማለት ነው። በዚህ ነገር እስከዛ ድረስ ቀጥለውበታል። ያኔ እነዚያ አሁን ሙጀስማዎች ብዙ ቦታ የሚከፈሉ ቢሆኑም ከነዛ ዋነኞቹ ቅድም እንዳልናቸው ሰበእያዎች፣ እንደዚሁም ደግሞ ወልበያንያ ወልሙገይርያ ወልሂሻምያ እንደዚሁም ደግሞ ሌሎችም አሉ። እነዚህ ናቸው ከራሚያዎች እንደዚሁ ያኔ እነዚህ ናቸው ርኡስ ማዛ አልሙጀሲማ። በል እንደውም አሻዒራዎች አህለ ሱናን ሙጀሲማዎች ናቸው ይላሉ። ለምን ከተባለ ለአላህ ስብሓነሁ ወተዓላ ሲፋቶችን ባህሪያቶችን ኢስባት ያደርጋሉ። ቁርአን ላይና ሐዲስ ላይ የመጣውን ቁርአንና ሐዲስ ያጸደቀውና ያተበተውን ኢስባት ያደርጋሉ በሚል እነሱ እነዚህ አሻዒራዎች እሱ አሁን አለሁበት የሚለው መዝሀብ ይህንን ነው የሚመለከተው። በጣም የሚገርመው አሻዒራዎች ራሳቸው ለአላህ ስብሓነሁ ወተዓላ ከፊል የሆኑ ጥቂት የሆኑ ስፋቶችን ያሰብታሉ። ስለዚህ በዚህ ስያሜያቸው እነሱንም ምኖች ናቸው ማለት እንችላለን፣ ያኔ ሙጀሲማዎች ናቸው ማለት እንችላለን። በዚህ አባባላቸው ነቢያችን ሰለላሁ ዐለይሂ ወሰለም እሳቸውም ሙጀሲማ ናቸው ብለዋል። ምክንያቱም ከአሰሑ ኪታብን ባዕደ ኪታብላህ ጀለ ወዐላ ሁመ ሰሒሓን፣ ያኔ ቡኻሪና ሙስሊም ናቸው። ከአላህ ከኪታብ በኋላ ከቁርአን በኋላ ትክክለኛ የሆነ ለኡማው በሙሉ የተስማማባቸው ሁለቱ ኪታቦች ናቸው። አሁን እነዛ ላይ ለአላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ሰምዓን እንደዚሁም ደግሞ በሳርን ተመልካች እንደሆነ ሰሚ እንደሆነ ብዙ አይነት ስፋቶችን ነቢያችን ሰለላሁ ዐለይሂ ወሰለም አጽድቀውለታል። ስለዚህ ለአላህ ስብሓነሁ ወተዓላ ስሞችን እና ባህሪያቶችን ያጸደቀለት በሙሉ አላህ ስብሓነሁ ወተዓላ ኻሊቅ ነው፣ ዩእኸዝ ሚንሁ ሲፈተል ኸልቅ፣ አላህ ዓሊም ነው፣ ከዛ ደግሞ ሲፈተል ዒልምን እንይዛለን፣ አላህ ሰሚ ነው፣ ከዛ ደግሞ ሲፈተ ሰምዓን እንይዛለን ብለው ያለን በሙሉ ሙጀስም ካረጋችሁ በል እንደውም ነቢያችን ሰለላሁ ዐለይሂ ወሰለም ምን አድርገዋል? ያኒ ሰሒሐይን ላይ በተወራው ሐዲስ አነስ ብን ማሊክ ነቢያችን ሰለላሁ ዐለይሂ ወሰለም በእጃቸው ሁላ ኢሻራ እያደረጉ አላህ ስብሓነሁ ወተዓላ ሰሚና ተመልካች እንደሆነ ተናግረዋል። ስለዚህ እሳቸውንም ሙጀስማ ልትሏቸው ነው ማለት ነው። ይህ ነው አህለ ሱናን ሙጀስማዎች ናቸው ለማለት ያበቃቸው ይህ ነው። ምን ማድረጋቸው ለአላህ ስብሓነሁ ወተዓላ አውሳፎች ባህሪያቶች እንዳሉት እንደሚሰማ፣ እንደሚመለከት፣ እንደሚቆጣጠር ከባሪያዎቹ ጋር እንደሆነ በእውቀቱ ማለት ነው። እነሱን እንደሚቆጣጠራቸውና ሁሉን ነገር አጠቃሎ እንደሚያውቅ ኢስባት ስለሚያደርጉ እነዚህ ሙጀስማዎች ናቸው ትላላችሁ። ከዚህ ውጭ ምንን ታስቀምጣላችሁ? ያው ይህንን ተጅሲም ሙጀሲማዎቹ እነማን እንደሆኑ ገልጬላችኋለሁኝ በባለፈው ማለት ነው። ለምሳሌ ሂሻሚያዎችን ብንመለከታቸው እነሱ ለሁለት የተከፈሉ ናቸው። አንደኛው አስሐብ ሂሻም እብን አልሐከም ራፊዲ፣ ተመልከት፣ ስማማ ራፊዲ የሆነው ሂሻም እብን አልሐከም ራፊዲ፣ እንደዚሁም ደግሞ ሂሻም እብን ሳልም አልጀዋሊቂ የተባሉት እነዚህ ትላልቅ ከሚባሉት በጣም ድካ ከደረሱ ሙጀሲማዎች ሁለቱ ናቸው። ሶስተኛቸው ደግሞ ማን ነው? ሙቃትል ብን ሱለይማን ሙፈሲሩ ማለት ነው። እሱም ተጅሲም ላይ ድካ የደረሰና ድንበር ያለፈ ነው። ተመልከትማ ሂሻም እብን አልሐከም ምን እንደሚል፣ ጌታውን ምን አይነት ባህሪ እንዳለው ሲገልጽ ምን እንደሚል ተመልከት። أنه نور يتلألأ كقطعة السبيكة الصافية ይላል። ልክ እንደ ቁራጭ ወርቅ ያበራል ያብለጨልጫል ይላል። أو كلؤلؤة بيضاء ይላል። ወይም ደግሞ ልክ ያኔ ነጭ እንደሆነ ያኔ ሉል ነው ይላል። ጌታውን በዚህ አይነት መልኩ ነው የሚገልጸው። ሂሻም እብን ሳሊም አልጀዋሊቅ የተባለው ደግሞ ምን ይላል? አላህ ስብሓነሁ ወተዓላ ያኔ ለሱ ስጋን አላሕም ወደም ወልየድ ወልርጅል ወልአንፍ ወልኡዙን ወልዐይን ወኢስባት አልቀልብ ሁሉ ነገር አስቀምጥለታለሁ ይላል። በጣም ድንበር ከማለፉና ሙፍሪጥ ከመሆኑ የተነሳ ምን ይላል? እሱ አላህ ስብሓነሁ ወተዓላ ልክ እንደ ሰው እንትን ነው ይላል። ልክ እንደ ሰው ሱራው ነው፣ ልክ እንደ ሰው አካል ነው ይላል። ልክ እንደ ሰው አካል ፍጡር እንዲህ ያለ ነው ይላል። ነገር ግን እሱ በጣም ኑር ነው። ሳጢኡ በያዳን ያኔ በጣም ነጭ የሆነና የነጣ ነው። እንደዚሁም ደግሞ ፈሁወ ዙ ሐዋስ ኸምስ ይላል። ልክ እንደ ሰዎች አምስት የሆኑ የስሜት ሐዋሶች አሉ ሐዋሳቶች አሉት ይላል። ለሱ እጅ አለው፣ እግር አለው፣ አይን አለው፣ ጆሮ አለው፣ አንፍ አለው። እንደዚሁም ደግሞ ያኔ ይሰማል በገይር ማ ዩብሲሩ ቢህ በማይመለከተው ነገር ይሰማል እያለ ብዙ ያኔ አውሳፎቹን ለአላህ ስብሓነሁ ወተዓላ እንትን ያደርጋል። ከላይ ግማሽ አካሉ ምንድን ነው ይላል? ሙጀወፍ ነው፣ ባዶ ነው ይላል። ከግማሽ በታች ያለው አካሉ ደግሞ ፈሁወ ሙሰመት ይላል። ፈሁወ ሙሰመት ልክ ያኔ እንደደረቀ እንትን አድርጎ ይቆጥረዋል ማለት ነው። እነዚህ ናቸው ሙጀሲማዎች። እነዚህ አያቶች እነዚህ ናቸው። እነዚህ ራፊዲዎች ናቸው ሙጀሲማዎቹ በሐቂቃው ማለት ነው። ታላቁ ዓሊም እብን አቢል ዒዝ ሻሪሕ ጠሓዊያ ምን ይላል? በጠሓዊያ ታውቃላችሁ የተጻፈው አቂደት ጠሓዊያ የአቡ ሐኒፋን፣ የአቡ ዩሱፍን እና ሙሐመድ ብን አልሐሰን እነሱን መዝሀብ፣ እነሱ اعتقاد የሚያደርጉትን እነሱን እምነት በተመለከተ የተጻፈ ክታብ ነው። ያንኑ ሸርሕ ያደረገው ደግሞ እብን አቢል ዒዝ የተባለው እሱም ሐነፊ ነው። ምን ይላል ጠሓዊያ ላይ? ومن أنكر الصفات وقال إن الله ليس له علم ولا قدرة ولا كلام ولا محبة ولا إرادة፣ አላህ ስብሓንሁ ወተዓላ ዕልም የለውም፣ እውቀት የለውም፣ አቅምም የለውም፣ ንግግርም አይናገርም የለውም፣ ወላ መሐባ አይወድም አይጠላም፣ ፍላጎትም የለውም ያለ፣ ቃለ ሊመን አስበተ ሲፋተ፣ እነዚህን ነገሮች እና ሌሎችንም በቁርአንና በሐዲስ የሰበቱለትን ያጸደቀ፣ እነሆ ሙሸቢሁን ወኢነሁ ሙጀስሙን፣ ሙሸብህ ነው፣ አላህን በፍጡራኖቹ ያመሳሰላል፣ አላህ ጅስም ያለው ያሉ ከሙጀስማዎች ናቸው ይላሉ አለ። ولهذا كتب نفاة الصفات من الجهمية والمعتزلة والرافضة ونحوهم። ለነዚህ ይህንን ለሚሉ ሰዎች ኪታቦች አሏቸው። ማንን ይመስል? ጀህሚያዎች፣ ሙዕተዚላዎችና ራፊዳዎች እንደዚሁም እነሱን የመሳሰሉ ይላል። ኩሉሃ መሽሑነቱን ቢተስሚየቲሂ ሙስቢቲ الصفات ሙሸቢሀተን ወሙጀስማ። እነዚህ በሙሉ ምን ይላሉ? ይህ ክታቦቻቸው የተሞላ ነው። ያኔ ለአላህ ስብሓነሁ ወተዓላ ስሞችና ባህሪያቶችን ያጸደቁ ሰዎችን ሙሸቢሃና ሙጀስማ በሚል ይጠሯቸዋል ይላል። ወየቁሉነ ፊ ኩቱብሂም ኢነ ሚን ጁምለት ልሙጀስማ፣ ከሙጀስማዎች አካሎች ናቸው ይላል። ማንን? ቀውመን አለ ዩቃሉ ለሁም አልማሊክያ ዩንሰቡነ ኢላ ረጁሊን ዩቃሉ ለሁ ማሊክ ብን አነስ። ተመልከቱ፣ እነ ይህ ቀጣፊያችን ምን ይላል? እነዚህ አይመቱል አርባዕ አህለ ሱናዎችን ሙጀሲማዎች ናቸው ይላሉ አለ። ተመልከቱ፣ እነዛ ያንተ አያቶችህ እነ ኢማሙ ማሊክን ምን እንደሚሉት ስማማ። يقال له مالك بن أنس فهو مجسم. شوف، وقوما ሌሎችም አሉ يقال لهم الشافعية ينسبون إلى رجل يقال له محمد بن إدريس ይላሉ። ሌሎችም አሉ ሻፊዕያ የሚባሉ፣ እነዛ ያኒ ወደ ሙሐመድ ብን ኢድሪስ ላይ ወደ ተባለው ሰውዬ ንስባቸው ወደ እሱ ነው የሚጠጋው። እነዚያም ሙጀስማዎች ናቸው ይላል። ሐታ الذين يفسرون القرآن منهم፣ እንደዚሁም ደግሞ ከነዛ ውስጥ ቁርአንን የሚፈስሩ እነዛ ከነሱ ቢሆኑም ማለት ነው ሙዕተዚላዎች ናቸው። ሐታ ቁርአንን ስለፈሰሩ እነዛንም ሐታ ሙዕተዚላዎችም ቢሆኑ እነዚህ ራፊዳዎች እና ጀህሚያዎች ምን አሏቸው? ሚንሁም ከዓብድልጀባር፣ ቃዲ አብዱልጀባር የሚባለው ሙዕተዚሊ ነው። من كبار المعتزلة والزمخشري وغيرهما፣ እነዚህንም እዚህ ውስጥ ከተቷቸው አለ። يسمون كل من أثبت شيئا من الصفات፣ እነዚህ ሙዕተዚላዎች ያኔ ሰባትና أو نحو ذلك ስፋቶችን إثبات ያደርጋሉ። ስለዚህ እነዚህንም እዚህ ውስጥ ከተቷቸው አለ። وقال بالرؤية مشبهة፣ ያኔ እንደዚሁም ደግሞ አላህ ስብሓነሁ ወተዓላ የውመል ቂያማ ይታያል የሚሉ ሰዎች ጀነት ላይ እንደዚሁም ደግሞ አርድ አልማሕሸር ላይ ይታያል የሚሉ ሰዎችን ሙጀሲማዎች ናቸው ይላሉ አለ። وهذا الاستعمال قد غلب عند المتأخرين من غالب الطوائف። ይህ ነገር፣ ይህ አመለካከትና ይህ ስያሜ አብዛኞቹ ሙብተዲዓዎች ዘንድ፣ አብዛኞቹ ጠዋኢፎች ዘንድ ተንሰራፍተዋል ይላል። አላህ ስብሓነሁ ወተዓላ በባህሪያቶቹ ፍጡራኖችን እንደማይመስል ከማ ተቀደመ من كلام أبي حنيفة፣ የአቡ ሐኒፋ እንዳሉት በሰጀዚው አቂዳቸው ላይ ማለት ነው። አላህ ስብሓነሁ ወተዓላ ያውቃል፣ ነገር ግን እንደኛ አይደለም። እንደዚሁም ደግሞ ይችላል፣ ቃድር ነው፣ በሁሉ ነገር ቻይ ነው። ላ ከቁድረቲና፣ ልክ እንደ ቁድራችን አይደለም። ወየራ ላ ከሩእየቲና፣ ተመልካችም ነው፣ እንደኛም አይደለም በእይታው። አላህ ስብሓነሁ ወተዓላ ምን ይላል? ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር። አላህ ስብሓነሁ ወተዓላ እሱን የሚመስል ነገር የለም ምንም አይነት ከፍጡራኖቹ፣ እሱ ሰሚና ተመልካች ነው። አላህ ስብሓነሁ ወተዓላ ለሱ ተሽቢህን በተመለከተ ነፊ ያደረገ፣ እንደዚሁም ደግሞ መስማት እንደሚችል፣ መስማትና ሰሚና ተመልካች እንደሆነ ደግሞ ለራሱ ኢስባት አድርጓል ማለት ነው። ፈነፈ ልሚስለ ወአስበተ ልወስፍ። አላህ ስብሓነሁ ወተዓላ እሱን መሳይ የሆኑ አምሳያና ብጤዎች እንደሌሉት ይህን ነገር ነፍ ያደረገ፣ ነገር ግን ምንን እስባት አድርገዋል? ወስፎች ሰሚ ተመልካች እንደሆነ ይሄን ነገር ያኔ አስቀምጠዋል ማለት ነው ለራሱ። ስለዚህ ይሄ ባህሪ የማን ባህሪ እንደሆነ ታወቀ ማለት ነው። ያንተ አጅዳዶች አያቶችህ ያወረሱህ ከነሱ የወሰድከውና ምን ያደረግከው ነው ማለት ነው። ያኔ ከነሱ የተወረሰ ባህሪ ነው ማለት ነው። ይህ ከአህለ ሱናዎች ላ ዩጀሲሙን ሙጀሲማዎች አይደሉም። ሙጀሲማዎች እነማን እንደሆነ ኢስባት አድርጌልሃለሁኝ። እንደዚሁም ደግሞ ሙጀሲማዎች ካፊሮች እንደሆኑ የታወቀ ነው። ሙጀሲማዎች መንገድ ላይ ያለኸው አንተው እንደሆንክ ልታውቅ ይገባሃል። አህለ ሱናዎች ሙጀሲማዎችም አይደሉም፣ ሙዓጥላዎችም አይደሉም። ሙዓጥላዎቹ እናንተው፣ ሙጀሲማዎቹ እናንተው። ራፊዳዎች ጀህሚያ ተዕጢል ያደርጋሉ፣ ከፊሎቹ ደግሞ ተሽቢህ ያደርጉታል። ይህ ሁላ አንተ ያለህበት መዝሀብና ያንተ መሻይኾችህ ወይም ደግሞ ከአጅዳዶችህ ከነዛ ከራፊዳዎች የወረስከው ምንድነው ተልቢስ እንጂ ትክክለኛ የሆነ ንግግር አይደለም ማለት ነው። ስለዚህ ለዚህ ሁላ መሰረቱና ሰበቡ ምን እንደሆነ ቀጥሎ ባለው ንግግር ኢንሻአላህ ትረዳላችሁ ማለት ነው። ለዚህ ሁላ ሰበቡ መስደሩ ቢድዓ እንደሆነ እስልምና ላይ ለቢድዓ ምንጭ የሆኑ ወይም ደግሞ ወመስደሩ الابتداع في الإسلام وهم المنافقون والزنادقة እነዛ ሙናፊቆች እስልምናን ግልጽ ያደረጉና ኩፍራቸውን የደበቁ እንደዚሁም ደግሞ ዘናዲቃ የሚባሉት እነዚህ ደግሞ ንፍቅናቸው ግልጽ የሆኑ አካሎች እነዚህ ሁለት አካሎች ናቸው። ማንኛውም አድያን ላይ ብዙ ዲኖችን ያፈሰዱት እነዚህ ሁለት አካሎች ናቸው። ለምሳሌ እስልምናን ሊያፈስዱ ከሞከሩት ከነዚህ ዘናዲቃዎች ውስጥ አብዱላህ ብን ሰባ አልየሁዲ እስልምናን ያኔ ግልጽ አድርጎ ወይም ደግሞ እስልምናን ኢዝሃር አደረገና ሙስሊሞችን ለማታለልና ዲናቸውን ለመፈሰድ ቀስዶ ወደ እስልምና የገባ ዘንዲቅ ነበረ። እንደዚሁም ደግሞ የነሳራዎችን ዲን ራሱ እነሱ ላይ ገብቶ ብዙ የእነሱን ዲን ያፈረሰ ዲናቸውን የበታተነው አካል እንዳለ አቂዳ ላይ ኩቱቡል አቂዳ ላይ ተጠቅሷል። ለምሳሌ የነሳራን ዲን ካጠፉ አካሎች ደርሰን የወሰዱ ከእስልምናም ላይ የነበሩ ሙብተዲዓዎች ወይም ደግሞ ሙናፊቆች ሁላ ነበሩ። ለምሳሌ ጀህም ብን ሰፍዋንን ብንመለከት እንደዚሁም ደግሞ ጃዕድ ብን ድርሃም እሱ የጀህም ብን ሰፍዋን ሼኽ ጃዕድ ብን ድርሃምን ብንመለከት እነሱ አቂዳቸውን የወሰዱት ከነሳራዎች ነው። ከነሳራዎች ያኔ ነሳራ እስልምና ያኔ ከይሁዳ ወደ ነሳራዎች ሃይማኖት ወደ ክፍርና ሃይማኖት የገቡ ከገቡ ሰዎች ነበር። እነሱ አቂዳቸውን ወይም ደግሞ የነበሩበትን ፈልሰፋ የወሰዱት ማለት ነው። ስለዚህ መስደሩ ልኢብቲዳዕ የቢድዓ ምንጮች እነዚህ ሁለት አካሎች ናቸው። እነዛ ዘናድቃዎቹ ወደ ማንኛውም ሃይማኖት የሚገቡት ያንን ነገር ቢቀስድ الإفساد ሙናፊቆች የታወቁ ናቸው። እስልምናን ያኔ እስልምናን ግልጽ በማድረግ ሙስሊሞች እንደሆነ የእስልምናን ልብስ በመልበስና ከስር ከስር ማጥፋት የሚፈልጉ ዑማሎች ወይም ደግሞ ሰራተኞች የይሁዳ ወይም ደግሞ የሌላ አካል ሰራተኞች እንደሆኑ የታወቁ ነው። ከመሆኑም ጋር ይህ ነገር ቢድዓው ማለት ነው ከብዙ ጊዜ ከሽርክ ጋር ሁላ ተያያዥነት ያለው ነው። ለምሳሌ አብዱላህ ብን ሰባ አልየሁዲን ብንመለከተው ያኔ እሱ ከነበረው ቢድዓ ምንድነው? التظاهر باحترام آل البيت والتشيع لعلي بن أبي طالب رضي الله تعالى عنه። ያኔ አህለል ቤቶችን ነቢያችን ሰለላሁ ዐለይሂ ወሰለም ዘመዶች የእሳቸውን ቤተሰቦችን እነሱን በማክበር እነሱን መውደድ በሚል እንደዚሁም ደግሞ ለዓሊ እኛ የሱ ረጂዎቹ ናስሮቹ ሺዓዎች ነን በሚል በዚህ ነበር የገባው። ከዛ በኋላ በዛው ያኔ እስልምናን ለማጥፋት ያኔ መንገድ ለማበጀት ፈልጎ ማለት ነው። ኢስባትን በተመለከተ አቡ ሐኒፋ ረሒመሁላሁ ተዓላ ወረዲየ ዐንሁ ምን ይላሉ? ያኔ አቂዳቸው ላይ ኢማሙ ጣሐዊ በጻፉት አቂዳቸው ላይ ምን ይላል?
لا يشبه شيئا من الأشياء ያኒ አላህን ማለት ነው። لا يشبه شيئا من الأشياء من خلقه ولا يشبه شيء من خلقه ይላሉ። አላህ ስብሓነሁ ወተዓላ ያኒ የፈጠራቸውን ፍጡሮችን አይመስልም በምንም አይነት ሁኔታው። እንደዚሁም ደግሞ ከፍጥረታቶችም እሱን የሚመስል አካል የለም። ለም የዘል ወላ የዛሉ ቢአስማኢሂ ወሲፋቲሂ አዛቲየቲ አልፍዕልያ። አላህ ስብሓነሁ ወተዓላ ምን ከመሆን አልተወገደም፣ በዛቱም ይሁን በተግባሩ ያኔ ከስምና ከባህሪያቶች አልተወገዱም ማለት ነው። እኔ እዚህ ላይ ለአንተ ለዚህ ዑመር አልአሕባሺ አልአሽዓሪ አልራፊዲ መጠይቀው ጥያቄ ቢኖር ምንድን ነው? እውን አንተ የምትገዛው ጌታ ስሞች አሉት፣ ባህሪያቶች አሉት ወይስ የሉትም? ለምሳሌ ለአድማጭ ግልጽ እንዲሆን ምሳሌ ልጥቀስ። ለምሳሌ ያኒ አላህ ስብሓነሁ ወተዓላ ፈጣሪ እንደሆነ ኢስባት ታደርጋለህ፣ ይህን ታረጋግጣለህ ወይስ አታረጋግጥም? ሌላው ደግሞ አላህ ስብሓነሁ ወተዓላ አዛኝ እንደሆነ ታረጋግጣለህ ወይስ አታረጋግጥም? አላህ ስብሓነሁ ወተዓላ ያመፀውን የሚቀጣ፣ ካፊሮችን የሚቀጣ ቀጪ እንደሆነ፣ የበረታ የሆነ ብርቱ የሆነ አያያዝ እንዳለው ታምናለህ ወይስ አታምንም? ምላሽህ አላምንም ከሆነ ምን ጁምለት አልሙዐጢላ አልጀህሚያ ጀህሚ ነህ ማለት ነው። ስፋቶችን የአላህ ስብሓነሁ ወተዓላ ባህሪያቶችን ከሚያስወግዱት ነህና ጀህሚያዎች ደግሞ ዑለማዎች ዘንድ ኩፋሮች ናቸው። ጠይብ፣ አይ ይሄን ነገር አላህ ስብሓነሁ ወተዓላ ፈጣሪ ነው፣ ከሱ ውጭ ሌላ ፈጣሪ የለም የሚል እምነት ካለህ ደግሞ አላህ ስብሓነሁ ወተዓላ መፍጠር የሚለውን ባህሪ እሱ ፈጣሪ እንደሆነ፣ አላህ ስብሓነሁ ወተዓላ ኻሊቅ እንደሆነ ኢስባት ካደረግ نأخذ من صفة أي من صفة الخلق፣ አላህ ስብሓነሁ ወተዓላ ኻሊቅ ከሚለው ነገር صفة الخلق እንወስዳለን። አላህ ኻሊቅ ነው ከሚለው ነገር፣ አላህ ፈጣሪ ነው ከሚለው ነገር አላህ ስብሓነሁ ወተዓላ ፍጥረት እንዳለው እሱ ፈጣሪ እንደሆነ የሚያመላክተንን ባህሪ እንወስዳለን ማለት ነው። ስለዚህ እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ለባሪያዎቹ ለሙእሚናቶች ለምእመናቶች አዛኝ ነው የሚል እምነት ካለህ ከዚሁ ላይ የእዝነትን ባህሪያትን ለአላህ ስብሓነሁ ወተዓላ እንሰጠዋለን፣ ከዚህ ላይ እንይዛለን ማለት ነው። ይህ ነገር ያስይዘናል። አዛኝ ከሆነ ይህ ነገር ባህሪው ነው ማለት ነው። ከባህሪው አላህ ከባህሪው አላህ ከባህሪው አዛኝ ነው ማለት ነው። ጠይብ፣ ማዘን ላለበት አካል እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ቀጪ የሆነ ብርቱ የሆነ አያያዝን ይይዛል የሚል እምነት ካለ፣ ካፊሮችን ይቀጣል የሚል እምነት ካለ፣ እንደዚሁም ደግሞ ቀጪ እንደሆነ ብርቱ የሆነ አያያዥ ያኔ ያዥ እንደሆነ ይህን ባህሪ እንወስዳለን ማለት ነው። ስለዚህ አንተ ይህንን ነገር የመጀመሪያውን ኢንካር ካደረክ፣ ለአላህ ይህን ነገር ኢስባት አላደረግም ካልክ ይሄ የጨረስነው ጉዳይ ነው። ያኔ ምንድነው? ጀህሚ ነህ። ጀህሚዮች ሙዓጥላዎች ለአላህ ስብሓነሁ ወተዓላ ሙሉ በሙሉ ስፋቱን ያስወገዱ አካሎች እነዚያ ጀህሚያዎች ካፊሮች እንደሆኑ በቀድሞ በሰለፎች ዘመን 500 ዓሊሞች ባግዳድ ላይ የተስማሙበት ጉዳይ ነው ካፊሮች እንደሆኑ። ስለዚህ ኢማ ሁለተኛው ላይ አይ ይሄን ነገር اعتراف አደርጋለሁ ለአላህ ስብሓነሁ ወተዓላ አላህ አዛኝ ነው፣ ለሙእሚኖች አላህ ገፉር ረሒም ነው የሚለውን ነገር ቁርአንና ሐዲስ ላይ የመጣ ነገር ነውና ኢስባት አደርጋለሁ ካልክ፣ ሌሎችንም ባህሪያቶችን ለአላህ አጸድቃለሁ ካልክ እኛም ሙጀስማ እንደሆንን ሁላ አንተም ሙጀስማ ነህ ማለት ነው። ስለዚህ እኛን በሰፈርክብን ያኔ መለኪያ አንተም ትሰፈራለህ ማለት ነው። ሙስሊሞችን አህለ ሱና የአላህ ስብሓነሁ ወተዓላ ወልዮችን እና ባሪያዎቹን ካፊሮች ናቸው ሙጀስማዎች ናቸው ካልክ አንተም ከነሱ አትወጣም ማለት ነው። ስለዚህ ለአንተ ምንም አይነት መፈናፈኛ የለህም። ከነዚህ ከሁለቱ አንድ አታጣም፣ ከሁለቱ አትወጣም። ኢማ እስባት ልታደርግ ነው፣ እስባት ካደረግ በለካህበት መስፈሪያ ልትሰፈር ነው፣ ወይም ደግሞ ኢንካር ልታረግና ከእስልምና ልትወጣ ነው ማለት ነው። ጠይብ፣ እንደሰማኸው አቡ ሐኒፋ ምን እንዳሉ እርግጥ አሰምቻለሁ። ጠሐዊያ ላይ ማዳመጥ ትችላለህ። ያኔ ጠሐዊያ ላይ ከፍተህ ያን ነገር ማየት ትችላለህ። ቃለ ጠሐዊ እዛው ላይ ምን አለ? ወላ ሸይአ ሚስለሁ፣ አላህ ስብሓነሁ ወተዓላ እሱን የሚመስል ምንም ነገር የለም ይላል። ከዛ በኋላ እብን አቢል ዒዝ ምን አለ? እዚህ ላይ ተዕሊቅ ሲያደርግ ምን አለ? اتفق أهل السنة على أن الله ليس كمثله شيء لا في ذاته ولا في صفاته ولا أفعاله። ምን አለ? ያኔ አህለ ሱና የሆኑ ዑለማዎች ተስማምተዋል አላህ ስብሓነሁ ወተዓላን የሚመስል ነገር እንደሌለ፣ አላህ ስብሓነሁ ወተዓላን የሚመስል ነገር በዛቱም ቢሆን የለም፣ እንደዚሁም ደግሞ በስፋቱ በባህሪያቶቹ ወላ በተግባሩ እሱን የሚመስል ነገር እንደሌለ ዑለማ አህለ ሱና ኢስባት ያደርጋሉ። እስትናዳቸው ምንድነው ከተባለ ብዙ ደሊል ነው ያለው። ከዛ ውስጥ አንዱ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። بالنسبة ሙሸቢሃዎችን በተመለከተ ዑለማዎች ምን እንዳሉ ተከታተልማ። ምን አሉ ዑለማዎች? ከነዛ ውስጥ ታላቁ ዓሊም ያኔ ሼኽ አልቡኻሪ፣ የኢማም አልቡኻሪ ታላቁ ሼኻቸው ኑዐይም ኢብን ሐማድ አላህ ይዘንላቸው ምን ይላሉ? መን ሸበሀ አላህ ቢኸልቂሂ ፈቀድ ከፈር። አላህ ስብሓነሁ ወተዓላን በፍጥረታቶቹ ያመሳስለው በእርግጥም ክደዋል፣ ከሃዲ ነው፣ ካፍር ነው አሉ። ወመን አንከረ ማ ወሰፈ አላሁ ቢሂ ነፍሰሁ ፈቀድ ከፈር። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ራሱን ያኔ ለራሱ ያጸደቃቸውን ባህሪያቶቹን እንካር ያደረገ የካደ ደግሞ ይህንን የተቃወመ ራሱ ፈቀድ ከፈር፣ በእርግጥም ክደዋል፣ ካፍር ነው አለ። ወለይሰ ማ ወሰፈ ቢሂ ነፍሰሁ ወላ ረሱሉሁ ተሽቢሃ። አላህ ስብሓነሁ ወተዓላ ራሱን የወሰፈባቸው ስፋቶቹ፣ ራሱን ለራሱ ያጸደቃቸው ስሞችና ባህሪያቶቹ፣ እንደዚሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ለሱ ያሰበቱለት የሆኑት ባህሪያ ስሞችና ባህሪያቶች እነዚህ ነገሮች ተሽቢህ አይደሉም በሚል ኢማሙ ዘሀቢ ረሒመሁላሁ ተዓላ ሙኽተሰር አልዑልው ላይ ይሄን ነገር ጠቅሶታል ማለት ነው። በዚህ ነገር ያኔ በጣም ያኔ የታወቁት እነማን እንደሆኑ ከዚህ በፊት አሳልፈናል። ራፊዳዎች፣ ሺዓዎች እንደሆኑ ይህን ነገር አስቀምጫለሁኝ፣ ይህን ነገር ገልጫለሁ ማለት ነው። እነዚህ ሰዎች ይህንን ሹብሃቸውን የወሰዱት አላህ ስብሓነሁ ወተዓላ የሰው አይነት ባህሪ አለው፣ ያኔ ጅስሙ ነው እንደዚህ ነው ብለው እንትን ያሉት እነዚህ ከማን እንደሆነም አሳልፈናል። ከይሁዳዎችና ከነሳራዎች የወሰዱት እንደሆነ ተናሱኽያ ወልሑሉልያ በመባል የሚታወቁ ማለት ነው። እነዛ የሰው ልጆች አንዱ አንደኛውን ተተኪ ነው፣ ቢማዕና አንደኛው ከሌላኛው ያኔ ነስኽ የተደረገ እንደዚሁም ደግሞ ሐለላሁት ፍናሱት የሚል እምነት ካላቸው ከነዛ ያኔ ሰዎች የወሰዱት እንደሆነ የታወቀ ነው። እነሱም በአራት ነገሮች በጣም ያኔ የታወቁ ናቸው። እነዚህ ቁላት ሺዓ ራፊዳዎች ቅድም ያሰለፍናቸው ያኔ እነዛ ጣኢፋዎች አንጃዎች፣ እነዛ አንጃዎች በአራት ነገር ያኔ የታወቁ ናቸው። እነዚህም ነገር ያኔ ኩቱቡል ዐቂዳ ላይ የተጠቀሰ ነው። እነዚህም አራት ነገሮች ምንድናቸው ከተባለ አተሽቢህ፣ አላህ ስብሓነሁ ወተዓላን በባህሪያቶቹ ያኔ ባህሪያቶቹን ከፍጥረቶቹ ጋር ማመሳሰል። ሌላው ደግሞ አልበዳእ፣ ይህም ምንድነው? ያኔ ከይሳንያዎች በመባል ወይም ደግሞ ሙኽታሪያዎች በመባል የሚታወቁ ጣኢፋዎች ናቸው። አትባዕ አልሙኽታር ብን አቢ ዑበይድ አተቀፊ እነዛ ንቡዋን እዲዓ ያደረገው ማለት ነው። ከይሳንያዎች ደግሞ ያኔ የእሱ ተከታዮች ናቸው። ይሄም ምንድነው? ያኔ የሚሉት ነገር አላቸው። ያኔ በዳ የሚለው ነገር ሁለት ትርጓሜ አለው። አንደኛው አላህ ስብሓነሁ ወተዓላ ያኔ በዳ ለሁ ማ ካነ የጅሀሉሁ፣ አላህ ስብሓነሁ ወተዓላ የማያውቀው ነገር ኋላ ላይ ግልጽ ሆነለት የሚል እምነት ያላቸው ናቸው። ያኔ እውቀትን በተመለከተ፣ ኢራዳን ፍላጎትን በተመለከተ ደግሞ ያኔ ምን አለው? ወአን የዝሀረ ለሁ ሰዋቡን አላ ኺላፊ ማ አራዳ ወሐከም ይላሉ።
ያኔ የአላህ ስብሓነሁ ወተዓላ የሆነ ሁክምን ይሰጥና ከዛ በኋላ ምን ግልጽ ይሆንለታል፣ ትክክለኛ የሆነ ሰዋቡ ግልጽ የሚሆንለት ከዛ በኋላ ነው የሚል እምነት ያላቸው ናቸው። ስለዚህ እነዚህ ሰዎች እነዚህ ሁለት አይነት ባህሪያቶች ያሏቸው፣ ሌላው ደግሞ ምንድነው? ሶስተኛው ረጅዓ የሚባለው ነገር ዓሊ ረዲየላሁ ተዓላ አንሁ ዓሊ አልሞተም፣ ደመና ላይ ነው ያለው፣ ይመለሳል ብለው ይላሉ። የመብረቁን ሰውት ያኔ የመብረቁን ድምጽ ምን ይላሉ? የዓሊ ድምጽ ነው፣ የሱ ጩኸት ነው ይላሉ። እንደዚሁም ደግሞ ብልጭታውን ደግሞ የሱ ሳቅና ፈገግታው ነው በሚል ይህን እምነት ያላቸው ናቸው። ስለዚህ እነዚህ አያቶች እነዚህን ነገሮች ሰብስበው የያዙ ናቸው። ሌላው ደግሞ አተናሱኽ የሚባለው ነገር ቢኖር ምንድነው? በማዕና ሰዎች አይሞቱም። ለምሳሌ ዓሊ አልሞተም። ከዓሊ ዝርያዎች ወጥቶ እነሱም ኢማማቸው ዋን መሪነታቸው ከነሱ ጋር የሆነ ነው። ከእንደዚሁም ደግሞ ምን ያደርጋሉ? ያኔ እነሱም አይሞቱም። ያኔ ከነሱ የነሱ ዝርያ ይወጣል፣ እነሱ የሆነ ቦታ ላይ ይሄዳሉ፣ አኺር ዘመን ላይ ይመጣሉ የሚል እምነት ያላቸው ናቸው። እነዚህን ማነው እነዚህን ፍረቆች ታላቁ ዓሊም ሸህርስታኒ ክታቡ ላይ ያኔ ቁጥራቸው ብዛታቸው እነዚህ ፍረቆች 11 እንደሆነ ጠቅሰዋል። ከነዛም ውስጥ ቀደም ያሰለፍናቸው አሽሀሩሃ በሚል የጠቀሳቸው ያስቀመጣቸው አሉ። አሰበኢያ ወልሙገይሪያ ወልመንሱሪያ ወልኸጣቢያ ወኑዕማንያ በማለት ይህ እነዚህ ነገሮች ያስቀምጣቸዋል። ለእነዚህ መስደሮቹ ለመጥቀስ ሞክራለሁኝ። አልሚለል ወኒሐል ወልፈርቁ በይነ አልፍረቅ የተባለው ክታብ ላይ ታገኛቸዋላችሁ ማለት ነው። ባረከላሁ ፊኩም። ሌላው ደግሞ ይህ ሰው የሙስሊሞችን ያኔ ደማቸውን ሐላል ያደርጋል፣ ነካ መሳር እንደሌለብን፣ እንደዚሁም ደግሞ ኩፋሮች እንደሆኑ ሰላት ከነሱ ጋር መስገድ ባጥል እንደሆነ፣ እነሱ ኢማም ሆነው ነካቸውን ባጥል እንደሆነ፣ ሌሎችንም ነገሮችን ለነሱ ለአህለ ሱናዎች ያረዱትን መብላት እንደማይቻል ነገሮች ባጥል እንደሆኑ እነዚህ ነገሮች ያስቀምጣሉ። ያኔ ቢማዕና እስትሕላል ዲማኢህም ወአምዋሊህም ወአዕራድህም። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ያሉት? ኡሚርቱ አን ኡቃቲለ الناس ሐታ የቁሉ ላ ኢላሃ ኢለላህ። እነዚህ ሰዎች በጣም አድርገው አላህን ከሚያጠሩ ላኢላሃ ኢለላህ ከሚሉ አላህን ምድር ላይ ከሚያወሱት ምድር ላይ ሽርክ እንዳይንሰራፋ ምድር ላይ ሰዎች በሙሉ ካፊሮች እንዳይሆኑ አላህን የሚያመጹ አማጾች እንዳይሆኑ ትልቅ ሰበብ ከሆኑት ውስጥ እነዚህ አህለ ሱናዎች ናቸው። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን ያሉት? ኡሚርቱ አን ኡቃቲለ الناس ሐታ የቁሉ ላ ኢላሃ ኢለላህ፣ የሰው ልጆችን እንድገደል ታዝዣለሁኝ ላኢላሃ ኢለላህ እስኪሉ ድረስ። ፈኢዛ ቃሉሃ ይሄን ነገር ካሉ ወሰሉ ሰላተና ሰላታችንን ልክ እኛ እንደምንሰግደው ከሰገዱ፣ ልክ እኛ እንደምንሰግደው ከሰገዱ፣ ወስተቅበሉ ቅብለተና ቅብላችንን ከተቅጣጩ፣ ወዘበሑ ዘቢሐተና እኛ እንደምናርደው ካረዱ፣ ቢማዕና ያኔ ሙስሊሞች እንደሚያረጉት ካረጉ ፈቀድ ሑሪመት ዐለይና ዲማኡሁም ወአምዋሉሁም፣ በእርግጥም የነሱ ደሞቻቸው ንብረቶቻቸው እኛ ላይ ሐራም ሆኗል። እነሱ ላይ ድንበር ማለፍ አንችልም። ኢላ ቢሐቅሃ ወሒሳቡሁም ዐለላህ፣ በሐቅዋ ቢሆን እንጂ በላኢላሃ ኢለላህ እሷ ግድ በምታሰኘው ሐቅ ቢሆን እንጂ ወሒሳቡሁም ዐለላህ ሒሳባቸው የሚተሳሰባቸው አላህ ስብሓነሁ ወተዓላ ነው ይላሉ። ከዛ በኋላ ይህን ሐዲስ ታላቁ ኢማም አልቡኻሪ ነው የዘገቡት። አንዳንድ ሪዋያዎች ላይ ምን ይላል? ያኔ ቃለ ሰአለ መይሙን ብን ሲያህ አነስ ብን ማሊክ፣ የአነስ ብን ማሊክ ተማሪው አነስን ምን ብሎ ጠቀሰው እዚሁ ሐዲስ ላይ? يا أبا حمزة وما يحرم دم العبد وماله፣ የአንድ ባሪያን የአንድ ሙስሊምን ደሙን ሐራም እንዲሆን ደሙንና ማሉን የሚጠብቅለት ምንድነው ብሎ ጠየቀው። فقال أنس رضي الله تعالى عنه من شهد أن لا إله إلا الله لا إله إلا الله ያለ واستقبل قبلتنا وصلى صلاتنا ቅብላችንን የተቅጣጫ ሰላታችንን የሰገደ ወአከለ ዘቢሐተና ያረድነውን የበላ ፈሁወ ልሙስሊም፣ ይህ ነው ሙስሊም። ስለዚህ ሙስሊም ከሆነ ላ የሕሉ ማሉ እምሪእን ሙስሊምን ኢላ ቢጠይበትን ሚን ነፍሲህ ከማ ቃለ ነቢይ ሰለላሁ ዐለይሂ ወሰለም። የአንድ ሰው ንብረቱ ወላ ደሙ ወላ ማሉ ወላ ክብሩ ሐላል አይሆንም ኢላ እሱ ወዶ ያደረገው ነገር ቢሆን እንጂ። ከዛ ምን አለ? ፈሁወ ልሙስሊም ለሁ ማ ሊልሙስሊሚ ወዐለይሂ ማ ዐለል ሙስሊም። ለሱ ከኛ ያኔ ከሙስሊሞች ለሱ ለሙስሊሞች ያላቸው ነገር ለሱም አለለት፣ ሙስሊሞችም ላይ ያለው ነገር እሱም ላይ አለበት አሉ። ዑስማን ብን አፋን ረዲየላሁ ተዓላ አንሁ እነዛ ኸዋሪጆች ሊገሉት ያኔ በከበቡት ጊዜ ምንድን ነው ያለው? ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል ላ የሕሉ ደሙ እምሪእን ሙስሊምን ኢላ ቢኢሕዳ ሰላስ። ሙስሊም የሆነ ሰው ደሙ በሶስት ነገር እንጂ ሐላል አይሆንም አሉ። ረጁሉን ከፈረ ባዕደ ኢስላምህ፣ አንድ ሰው ከእስልምና በኋላ ሪዳ ውስጥ ከገባ ከካደ፣ ወይም ደግሞ አው ዘና ባዕደ ኢሕሳንህ፣ ያኔ ካገባ በኋላ ዝሙትን ከሰራ፣ አው ቀተለ ነፍሰን ፈዩቅተሉ ቢሃ፣ ወይም ደግሞ ነፍስን ከገደለ ያኔ ቅሳስ በዛ ነገር ይያዛል፣ ይገደላል አሉ። ስለዚህ ይህ ነው ያኔ ሙስሊሞች ባህሪያቸው ይሄ ነው። እማ ያንተው ጥቅል ያለ ተክፊር በጣም የሚገርም ነው። ቅድም እንዳሳለፍኩት ከጀህል ከሀዋ ከቢድዓ የተነሳ ያኔ ሑክም ነው ማለት ነው። እና የምትሰጣቸው ፈታዋዎች ከማ የቁሉ ቃኢሉና ያኔ ፈታዋ ሰሪዓ ሊሀድም ሸሪዓ፣ ያኔ የቸኮለ ፈታዋ ስሜታዊ የሆነ ሸሪዓን ለማውደም ሙስሊሞችን ተደሊል ለማድረግና ለማጣመም። እኛ ሸሪዓችን ብዙ የሆኑ ደዋቢጦችን አስቀምጦልናል። ብዙ ደዋቢጦችን አስቀምጦልናል። ያኔ አንድ ሰው መች ነው የሚከፈረው፣ በምን አይነት ሁኔታ ነው ለሚለው ማለት ነው። መስፈርቶች፣ ሽሩጦች አሉ። አንድ ሰው ዝም ብሎ ያኔ ከኪሱ እያወጣ ያኔ እከሌ ካፍር ነው ለማለት አይችልም ማለት ነው። ስለዚህ ተክፊር የሚለው ነገር ያኔ ለአንድ ሰው በራእይ ውስጥ ላ ፊ ራእይ ወላ እንደዚሁ ለአቅል ቦታ ያለው ጉዳይ አይደለም። ይህ ነገር ብቸኛ የሆነ የአላህና የመልእክተኛው ሑክም ነው። አላህና መልእክተኛው ካፊር ነው ያሉትን ካፊር እንላለን። ቢማዕና ደሊል ያከፈረውን እናከፍራለን። ደሊል ያኔ ሙስሊም እንደሆነ ያስቀመጠውን እስልምናው ላይ ቀሪ ይሆናል ማለት ነው። ስለዚህ ኩፍርም ይሆን እንደዚሁም ተፍሲቅ እንደዚሁም ደግሞ አልፉጁር ይህ ነገር ግልጽ ያልሆነልን እንደሆነ ዓሊሞችን ያኔ ጠይቀን ዑለማዎች ናቸው ሑጃን በማቆም ያኔ ባዕደ ቅያም ልሑጃ ወንቲፋእ መዋኒዕ ያኔ ሑጃን ካቆሙ በኋላ ሹብሃትን ዞር ካረጉ በኋላ እንደዚሁም ደግሞ ያኔ የመሳሰሉ ነገሮችን ካስቀመጡ በኋላ ነው ወደ ኩፍር የሚሄዱት። እንዳንተ ሙስሊሞችን የአላህን አውሊያዎቹን ባሪያዎቹን ወዳጆቹን ለማክፈር አይሯሯጡም ማለት ነው። ከነዚህ ያኔ ምን መዋኒዕ አተክፊር አንደኛው ምንድነው ከተባለ ጀህል ነው። ጃሂል የሆነን ሰው ያኔ ሑጃ ሳይቆምበት ሹብሃት ካለው ያን ነገር ሳናስወግድለት በፊት ካፊር ነው አንልም። ጃሂል ጃሂል ነው። ሼኽ ኢብን ዑሰይሚን ረሒመሁላሁ ተዓላ አላህ ይዘንላቸውና ምን ይላሉ? አንዳንድ ጁሃሎች አንዳንድ ሰዎች ሑጃ ሁላ ብታቆምባቸው ላ ያዕሪፉ ማ ሁወ ልሑጃ ይላሉ። ያቆምክበትን ብታቆምበት አይገባውም። ያ ካለበት መንገድ ላይ የምታወጣው ያን ሰው ብዙ በማስተማር ነው እንጂ ዝም ብለህ አንድ ቀን ስላስረዳኸው ኸላስ ገብቶታል ብለህ ሑጃ ነው ቆሜበታለሁ ብለህ ላ ተቁሙ ላ አላ ተክፊርህ ወላ አላ ተፍሲቅህ። ስለዚህ አንደኛው ጀህል ምንድነው? ዑዝር ነው። ዑዝር ከሚሆኑ ነገሮች ውስጥ አንዱ ጀህል ነው፣ ያለማወቅ። ሁለተኛው ስህተት፣ አንድ ሰው ተሳስቶ ኩፍር ቃል እንኳን ቢናገር ስህተት እስከሆነ ድረስ ከእስልምና አይወጣም። ሶስተኛው ደግሞ አልኢክራህ፣ የተገደደ እንደሆነ ያኔ ምን አይሆንም። ያኔ አንድ ሰው ተገዶ ኩፍር ቃልን ያኔ ቢናገር ምን ውስጥ አንከተውም፣ ካፊር ነው አንልም። አላህ ስብሓነሁ ወተዓላ በኢክራህ በመገደድ ራሱ ምን አድርገዋል? ዑዝርን ሰጥቶናል። ሌላኛው ደግሞ ምንድነው? ተእዊል፣ ያኔ ማስረጃን ይዞ ያ ማስረጃው በቋንቋ ደረጃ ያኔ እሱ ወዳሰበበት ማዕና የሚወስደውና ያንን ማዕና የሚሰጠው ከሆነ፣ ነገር ግን እሱ ከቋንቋው ያኔ አኳያ ያን ነገር ቢረዳም በሸሪዓችን ግን የተፈለገው ሌላ ነገር እንደሆነ ሌላ ነገር ከሆነ ምን ይሆናል ማለት ነው? ይህ ሰው በተእዊል ምክንያት ነገሩ መስሎት ስላደረገ በዚህ ምክንያት አይከፍርም ማለት ነው። ስለዚህ ይህንን ይመስላል። ያኔ አንድ ሰው ያኔ ሹብሃቱን ሳናስወግድለት ወይም ጃሂል ሊሆን ይችላል፣ ወይም ደግሞ የመሳሰሉት ነገሮች ላይ ሊወድቅ ይችላል። ከተእዊል ወይም ደግሞ ለኢክራህ። አላህ ስብሓነሁ ወተዓላ ቁርአን ላይ ምንድን ነው ያለው? ያኔ ረበና ላ tuአኺዝና ኢን ነሲና አው አኽጣእና። እንደዚሁም ደግሞ ካሉ ነገሮች ውስጥ አንዱ ምንድን ነው? ንስያን፣ መርሳት ራሱ እዚህ ውስጥ ይገባል። መርሳት ራሱ እዚህ ውስጥ ይገባል። እንደዚሁም ደግሞ አንድ ሰው ተኝቶ ራሱ እንቅልፍ ላይ ሆኖ የኩፍር ቃልን ቢናገር፣ ጭልጥ ያለ እንቅልፍ ይዞት የኩፍር ቃልን ቢናገር ራሱ አናከፍረውም። ስለዚህ አንተ ይህን የኩፍር መዓትህን ሙስሊሞች ላይ ከማውረድህ በፊት ሙስሊሞች ላይ ኢቃመቱል ሑጀ ላቡደ ሚንሁ፣ የኩፍር ቃል ከተናገሩ ወይም የኩፍርን ስራ ከሰሩ ኢቃመቱል በይና ወልሑጀ ቢለቲ ሂየ አሕሰን፣ ይህን ከማረግህ በፊት እንደሁ ስሜትህን ተከትለህ ሙስሊሞችን ማክፈርህ፣ ሙስሊሞችን ሙጀስማዎች ናቸው እያልክ ከእስልምና ማስወጣት ይህ ነገር ላንተ አይደለም እያልኩኝ ከዚህ ከጀህልህ፣ ከዚህ ገይህ፣ ከዚህ ጥመትህ አላህ ስብሓነሁ ወተዓላን ፈርተህ ልትመለስ ይገባል እያልኩኝ እችን ርሳላን ላንተና ለሙስሊም ለሆኑ ወገኖቼ ባንተ ለተታለሉ ወይም ደግሞ ባንተ ለሚታለሉ ሙስሊም ወገኖቼን ይህንን ርሳላ አስተላልፋለሁኝ። ወሰለላሁ ወሰለም ዐላ ነቢና ሙሐመድ። ሱብሓነከ ወቢሐምዲከ ላ ኢላሃ ኢላ አንተ አስተግፊሩከ።